አመሰግናለሁ ይህንን ጥሪ አክብራችሁ ስለመጣችሁ። የዚህ የ press conference ዋናው ዓላማ ድርጅታችን በሀገሪቷ ውስጥ ህዝብ ትግል አድርጎ ያም ትግል ደግሞ በኢህአዴግ ውስጥ ለውጥ የሚፈልጉ ኃይሎች እንዲነሱ አድርጎ በተፈጠረው ሁኔታ ወደ አገር ውስጥ ሰላማዊና ህጋዊ በሆነ መንገድ ለመታገል ከገባ ጀምሮ በዚህ ሰላማዊ በሆነና ህጋዊ በሆነ መንገድ የሚያደርገውን ትግል ምን ያህል በጽናት እየሄደበት እንደሆነና ምን ያህል ሰላምና የህግ የበላይነት ወሳኝነት በዚህ ሀገር ላይ እንዳለው እና በዚህ እምነታችን አባላቶቻችንም ጸንተው የሚቆሙ መሆኑን፣ ሌሎችም የፖለቲካ ድርጅቶች really በሀገር ውስጥ ሰላማዊና ህጋዊ በሆነ መንገድ መንቀሳቀስን ወሳኝነት ተረድተው ሰላምና የህግ የበላይነትን በማስከበሩ ስራ የመንግስት ስራ ብቻ መሆን ስለማይችል የፖለቲካ ድርጅቶች እርስ በርስ የተደጋገፉ ከመንግስት ጋርም እየተባበሩ ይህንን ወሳኝ የሆነ ጉዳይ በሀገራችን እንዲሰፍን ማድረግ ዋናው ዓላማዬ ነው። እና በአጭሩ ለማስቀመጥ እንደሞከርነው እኛ ሁለገብ ትግል ብለን ከ1997 ምርጫ በኋላ በተለይ መሪዎች ከታሰሩ በኋላ፣ ህዝቡ በስፋት ከተገደለ እና በስፋት ከታሰረ በኋላ የመረጥነው የትግል ስልት ሁለገብ እንደሆነ ሁላችሁም ታውቃላችሁ። ይሄ ሁለገብ የትግል ስልት ሰላማዊ የሆነ እምቢተኝነትም አመፅንም ያጠቃለለ ነው። በዚህ መንገድ እንድንሄድ የገፋን በሀገሪቷ ውስጥ ምንም አይነት ህጋዊ የሆነ ሰላማዊ በሆነ መንገድ እንቅስቃሴ ማድረግ እንደማይቻል የዘጋው አፋኝ የነበረው በወቅቱ የነበረው መንግስት ነው፣ የኢህአዴግ መንግስት ነው። እና በምርጫ 97 ላይ ከሰላማዊ ትግል ውጪ ምንም አማራጭ የለውም ብለው ህዝብን ሲያስተምሩ የነበሩ፣ ለሰላማዊ ትግል ደረታቸውን ነፍቶ በዛ መንገድ ሲከራከሩ የነበሩ ሰዎች ናቸው። ፈጽሞ ምንም አይነት የህግ የበላይነት የሌለበት አገር ሲሆን ያንን ለህዝብ የገቡትን ቃል ሳይቀር አጥፈው ወደ አመፅ ትግል እንዲገቡ የገፋፋ ሁኔታ የፈጠረው እና ወደው የተገባበት አይደለም። እንደዛ አይነት እምነት የነበራቸውን ሰዎች ነው የወያኔ መንግስት ገፍቶ ወደ አመፅንም ጭምር ያካሄደ ትግል ለመብትና ለነጻነት መደረግ አለበት እስከ ማለት ድረስ ያደረሰው። እና ሲጀመርም ጭምር መሰረታዊ የሆነ የእምነት ችግር የነበረበት የትግል ስልት ነው፣ በተለይ አመፅ የተቀላቀለበት። ከዛ በኋላ ደግሞ ከገባንበትም በኋላ ቢሆን በተለያዩ የዓለም ክፍሎች በተለይ ከአረብ የጸደይ አብዮት ጋር ተያይዞ ለዲሞክራሲና ለነጻነት ተብሎ የተጀመረ ትግል ሰላማዊ የሆነውን መንገድ ትቶ ወደ አመፅ በሄደበት ሰዓት ላይ አገሮችን ምን እንዳደረጋቸው ደግሞ በምናይበት ሰዓት ላይ ከነዚህ የአረብ አገሮች በተለይ የተወሳሰበ ከፍተኛ የሆነ የእምነት፣ የባህል፣ የቋንቋ እይርነት ባለበት ኢትዮጵያን በመሰለ አይነት ሀገር ላይ አመፅ ከቁጥጥር በቀላሉ ውጭ ሊወጣ የሚችልበት እድል ሰፊ መሆኑን እያየን አመፅ ትግል በምናካሂድበት ሰዓት ላይ ሁሉ ከፍተኛ ጭንቀት ውስጥ የነበርን ሰዎች ነን እና የተፈጠረው ሰላማዊና ህጋዊ ሁኔታ በቀላሉ ከማንም ቀድመን በፍጥነት እንድንቀበለው ያደረገን እንዲህ አይነት ጭንቀት ውስጥ የጨመረ ግንዛቤ ስለነበረን ጭምር ነው። ስለዚህ ሁሉ ነገር አልጋ በአልጋ ሆኗል ብለን አይደለም የመጣነው። የምንሄድበት የትግል ስልት ከሚፈጥረው አደጋ ያነሰ አደጋ ነው በሀገሪቷ ውስጥ በእኛ ላይ ሊመጣ የሚችለው፣ በድርጅትም በአባላትም ላይ እኛ ከምንሄድበት መንገድ የበለጠ። ስለዚህ የተከፈተችውን የሰላምና ህጋዊ የሆነች ቀዳዳ ተጠቅሞ መደረግ የሚገባውን ነገር ከመንግስት አካላት ጋር ይሁን ከሌሎች ድርጅቶች ጋር በማድረግ እያሰፉ የተመቻቸ እያደረጉ ማበልጸግ ይቻላል የሚል እምነት ይዘን የመጣ ነው። በዚህ እምነታችን ፈጽሞ የምንወላውለው አይነት እምነት አይደለም። አባላቶቻችንን ከበረሃ የተመለሱትም ካምፕ ውስጥ ያሉትንም አሁን መንግስት ወደ ካምፕ እንዲያስገባቸው እየተነጋገርን ያለ ነው። ጎንደር ውስጥ የሚገኙ ከኛ ጋር ግንኙነት ያላቸው የታጠቁ ኃይሎችንም በዚህ አመለካከታችን በሚገባ እንዲረዱት አድርገን እስከዛሬ ድረስ በየትኛውም ቦታ ከኛ ጋር የተቆራኙ ኃይሎች ከአመፅ ጋር የተያያዘ ምንም አይነት ችግር ፈጥረዋል ወይ ወንጀል ፈጽመዋል ሲባል እንዳይሰማ ማድረግ ችለናል። በዚህ አካሄዳችን እስከ መጨረሻው የምንቀጥልበት መሆኑን ህዝብም የሚመለከተው አካል በሙሉ እንዲያውቀው ለማድረግ የተጠራ ጋዜጣዊ መግለጫ ነው እና ባጭሩ ይሄንን ነው።
ለሌሎች የፖለቲካ ፓርቲዎች መሰል ጥሪ ወይም እንደ ፓርቲ መልእክታችሁን የምታስተላልፉ?
አዎ፣ ጥሪ አድርገናል፣ አስተላልፈናል። ለሁሉም ድርጅቶች የምንለው በጣም በርካታ የሆኑ መሰራት የሚገባቸው የፖለቲካ ምህዳሩን በተገቢው ደረጃ እንዲሰፋ የሚያደርጉ ስራዎች አሁንም ይቀራሉ። በርካታ ተቋማቶች አሉ። አሁንም ወገንተኝነታቸው አጠያያቂ የሆነ፣ አንዳንዶቹ ተቋማት የፈለገውን ያህል ብንመኝ በአንድ ጀንበር ገለልተኛ መሆን አይችሉም። አሜን ካኖት ገለልተኛ የሆነ army በአንድ ጀንበር መፍጠር አትችልም። ከ cadet school ተጀምሮ ገለልተኛ የሚያደርግ curriculum እየተማረ የሚወጣ ወጣት መኮንኖች ይጠይቃል ያለው። ደህንነቱም እንደዛው ነው። ዳኛም ቢሆን በአንድ ጀንበር ጠፍጥፈ ትናንትና ከወያኔ ካድሬ school እየወጣ ከፍተኛው ፍርድ ቤት የጠቅላይ ፍርድ ቤት ዳኛ የሆነን ሰው በአንድ ጀንበር ልታደርገው አትችልም። እነዚህ ሁሉ ጊዜ ፈጂዎች ናቸው። ግን ማየት የሚገባን ያለው በዚህ መንገድ የምንሄደው ነገር ተስፋ የሚሰጥ ነው አይደለም። እኛ የምንለው ተስፋ የሚሰጥ ነው። እኛ ከተጨመርንበትና ካገዝነው ደግሞ የበለጠ ብርሃኑ እየሰፋ እንዲሄድ ማድረግ ይቻላል ያለው። እኛ ግን ይህን ሳንገነዘብ ቀርተን የተፈጠረውን እድል በተወሰነ ደረጃ የሚያጨልም አይነት ስራ ውስጥ የምንገባ ከሆነ ለሁላችንም ሲኦል የምትሆንን ሀገር መፍጠር እንችላለን። አንድ የፖለቲካ ድርጅት እዚህ ሀገር ላይ አሸናፊ ለብቻ ሆኖ በተለያዩ መንገዶች መውጣት የሚችልበት ሁኔታ የለም። ከወጣ ሰላማዊና ህጋዊ በሆነ መንገድ ነው። በሌላ መንገድ ሄጄ እወጣለሁ የሚል የፖለቲካ ድርጅት ካለ ሊወጣ የሚችልበት ሀገር አይደለም ኢትዮጵያ። ሁሉንም ወደ ሌላ አዘቅት፣ ወደ ሌላ ሲኦል መውሰድ የሚችለው መንገድ ከፋች ብቻ ነው የሚሆነው የሚል እምነት ነው ያለን እና እንድንረዳዳ ነው። የእኛን እምነት ለሁሉም መግለጽ፣ ሌሎችም ድርጅቶች እንዲረዱን የማድረግ መግለጫ ነው።
እናመሰግናለን።
Thank you guys.
ጥያቄ።